ሰላም ጤና ይስጥልኝ የዞላ ቲዩብ ተከታታዮች፣ ቻናል ዋን ደሞዝ ጭማሬውን አክሮታል። የኢቢኤስ ጋዜጠኞች ነቆራውን ተያይዘውታል። በዚሁ ከቀጠለ መቅደስ ደበሳይ ቲክቶክ ላይ አንድ አበባ አንድ አበባ ማለቷ የማይቀር ነው። እነዚህንና መሰል መረጃዎችን ወደ እናንተ ይዤ መጥቻለሁ። አብራችሁኝ ቆዩ። ፍቅራችሁን የምትገልጡት በ like ነው።
ምሽት ሳይበግረን፣ ቀናትና ሰዓታት ሳይገድቡን ለደንበኞቻችን የገባነውን ቃል ለመጠበቅ እየተጋ ያለው ቴምር ፕሮፐርቲስ የምስራች ይዞሎ ብቅ ብሏል። በአዲሲቷ ፒያሳ ላይ ሊሴ ገብረ ማርያም ትምህርት ቤት ጀርባ እውነተኛ 25% ቅናሽ ጋር ከባለ አንድ መኝታ ማለትም ከ63 ካሬ እስከ ባለ 3 መኝታ 146 ካሬ እንደየፍላጎቶ በ10% ቅድመ ክፍያ ማለትም በ693 ሺህ ብር ጀምሮ ቀሪውን በ3 ዓመት ቀስ ብለው በመክፈል የቤት ባለቤት መሆን ይችላል። በተጨማሪ እዛው ፒያሳ አድዋ 00 ሙዚየም ፊት ለፊት ላይ የንግድ ሱቆች ከዚህ ቀደም ስንሸጥበት ከነበረው ዋጋ 15% ቅናሽ በማድረግ በ663 ሺህ ብር ቅድመ ክፍያ ወይም በ3.3 ሚሊዮን ብር ሙሉ ክፍያ የሱቅ ባለቤት ይሁኑ። ቴምር ፕሮፐርቲ።
እንግዲህ አድማጮች፣ ቀደም ብዬ ቻናል ዋን ሊመጣ ነው፣ በዚህ ላይም የቀድሞ የኢቢኤስ ጋዜጠኞች ናቸው ይሄንን ይዘው እየመጡ ያሉት ብዬ ተናግሬ ነበር። በዚህም በተያያዘ በጣም ብዙ comment ኦችን ዞላቲው አንተ እኮ ውሸት አይሆንልህም ደግሞ መዋሸት ልጀምር ነው ወይ ብለውኛል። አይ አልዋሹም ብዬ ለስንቱ ላስረዳ ለስንቱ ልናገር፣ የሆዴን በሆዴ ይዤ ዝም አልኩ። በስተመጨረሻም ግን ቻናል ዋን process ኡን ጨርሶ መጥቷል። እኔም ግን ሲቆይ እንዴ ምንድን ነው ነገሩ እንዴ ቻናል ዋን ይቀመጣል አልተባልካችሁም ወይ? መረጃ የምሰጡኝ ሰዎች ምንድናችሁ ብዬ ወደ እነሱ እየደወልኩ ስጨቀጭቅ ነበር። ዞላ እንዴ ቻናል ነው እኮ ይመጣል ያልንህ እንጂ ፌስቡክ አይደለም፣ የፌስቡክ ቻናል አይደለም፣ የቴሌቪዥን ቻናል ነው፣ እባክህ ታገስ አሉኝ። እውነትም እኔም አንዴ ሲፈጥረኝ ትዕግስቱንና መካሪ አድርጎ ፈጥሮኛል። በትዕግስት ጠበቅኩ። በስተመጨረሻም መጥቷል ማለት ነው። ሲመጣም ግን ብዙ surprise ኦችን ይዞ ነው የመጣው። የኢቢኤስን ጋዜጠኞችም አስደንግጧል። ምንድን ነው እሱ እየተፈጠረ ያለው? ሁሉንም አንድ በአንድ ቀስ ብዬ የምናገረው ይሆናል። እስቲ ቁጭ በሉ እናንተም፣ አረ ቁጭ በሉ እስቲ ቁጭ በሉ እናዳምጡ። ከምር እኔ ጨንቀኛል ቆማችሁ። እኔ ሳወራ ቆሞ የሚያዳምጠኝ ሰውን ያልወድም። ቁጭ ስትሉ ደስ ይላል። ለእናንተም እኮ ረፍት ነው መቀመጥ። በነገራችን ላይ ጥሩ ነው፣ ለረፍት ብቻ ማለት ነው። ዝም ብሎ ስራ ትቶ አይደለም። ደግሞ እኔ መቼም ምክሬን ብዙ ጊዜ ትሰማላችሁ። ተቀመጡ ስል ቀኑ ሙሉ ቁጭ ብላችሁ እንዳትሉ። በቃ አንዴ የተወሰነ የአንድ 10 ደቂቃ ከዛ በኋላ ተነሱ ወደ ስራ ነው። እሺ፣ ቻናል ዋን አመጣጡ በጣም በሚገርም ሁኔታ ነው። በነገራችን ላይ ከኢቢኤስ ውስጥ የወጡ ሰዎች ናቸው። መቅደስ አልኩ፣ መቅደስም ወጥታለች። በእርግጥ ወደ እሷም እንመጣለን። ሊያ ሳሙኤል እና ባለቤቷ የሁለቱ ከኢቢኤስ ውስጥ የወጡበት መንገድ ትንሽ የሚያስገርምም ነው፣ የሚያናድድም ነው፣ የሚያሳዝንም ነው፣ ግራም የሚያጋባ ነገር ነው። ለምን አቀፍካት? ፊትን ለምን ወደ ግድግዳ ዙር አልተኛህም ነው ጥያቄው። በነገራችን ላይ እውነቱ የኢሊያ ሳሙኤል ባለቤቷም የኢቢኤስ የጀርባ አጥንት የነበረ ሰው ነው። አሁንም እሱ ነው እንዲከፈት አድርጎ በራሳቸው እንዲመጡ ያደረጉት። የዛኛው ግፊት ነው። ሲገፋ ሰው ወደ ትልቅ ነገር ነውና የሚሄደው ትልቅ ነገር ይዘው መጥተዋል። በሚገርም ሁኔታ፣ በሚገርም ጥራት፣ በሚገርም ዝግጅት በአዳዲስና ብቃት ባላቸው ሰዎች እንደሆኑ ሁሉም ነገር ደርሶኛል መረጃው። በጣም ደስ የሚል ነገር ነው፣ የምናየውም ነገር ነው። እሱን እንኳን ያው እናንተም ስለምታዩ አይታችሁ የምትፈርዱት፣ እኔም ስለማይ ፊት ለፊት ላይ የተነገረኝም ብቻ ሳይ የምንፈርደው ይሆናል። ከእሑድ ጀምሮ የምናያቸው የምንፈርደው ይሆናል። እሱ በስራቸው የሚታይ ይሆናል። ግን በዚህ ስራ ላይ አንድ ያልተካተተች ልጅ አለች። ብርክቲን ብታካትትልኝ እንደው በዚህ አጋጣሚ please። ሊያ እየሰማሽ ቁጭ ብለሽ እየሰማሽ ነው፣ ፈገግ ብለሽ እያየሽኝ እየሰማሽ ይመስለኛል። Like ራሱ አድርገሻል፣ አመሰግናለሁና ግን ብርክቲ ኢቢኤስ ላይ የምትሰራ ልጅ ነች። እሷም እንደዚሁ ወልዳ ነው በዛው የተባረረችውና የአንቺ ዕጣ ፋንታ የደረሳት ልጅ ስለሆነች የሆነ ቦታ ብታስገቢያ ደስ ይለኛል። ለምን ብቃት አላት። ምንም አይደለችም። በነገራችን ላይ አላቃትምም፣ ኢቢኤስ ላይ እንዳየኋት ነው። ብቃት አላት፣ ጎበዝ ልጅ ነች። አንዳንድ ጊዜ በብቃታችሁ ብቻ ታዋቂ ላትሆኑ ትችላላችሁና በጣም ብቃት ያላችኝና ብትገባ ደስ ይለኛል። በዚህ አጋጣሚ እሷንም የምታውቁ ሰዎች ካላችሁ ቻናሏን እየፈለገች ነው ለስራ በሏትና እንድታመለክት ስል ጥሪዬን አስተላልፋለሁ። በቃ እኔ ከተናገርኩ ገባች ማለት ነው፣ አለቀ ነገሩ። እሺ፣ እና ናፍቆትም ከኢቢኤስ ላይ ስትወጣ ሁላችንን የሚያስገረመም ያስደነቀም ያስደነገጠም ነበረ። ለምን? ናፍቆት በጣም ጎበዝ ልጅ ነች፣ በጣም ብቃት ያላት ልጅ ነች። በነገራችን ላይ ከዚህ ቀደም በአጠቃላይ ኢቢኤስ ሲሰሩ የነበሩ ሰዎች አሁን ትንሽ ያው ቲክቶክ አንድ አበባ አንድ አበባ የሚሉ አሉበትና የአሁኑ ብዙ ጥሩም አይደለም። ግን በፊት ሲሰሩ የነበሩት ግን በጣም ብቃት ያላቸው ሰዎች ናቸው። በጣም ጎበዝ ጎበዝም ናቸው። እኛም በጉጉት ነበር ቅዳሜና እሁድ የምንጠብቅ የነበረው። አሁን በዚህ ሰዓት ላይ ግን ትንሽ ያው ሉላን ለማየት እንሄዳለን። ያው ጥሩም ጥሩ ነገር ስላላትም ሉላ፣ እንደዚሁም ደግሞ ዮናስ ከበደ በጣም ጎበዝ ጋዜጠኞች ኢቢኤስ ላይ እንደዚሁም አሉ፣ አንድ ሁለትም አሉ እንደዚሁ ጎበዝ ጎበዝ። እነሱ ትንሽ የእነሱ ፕሮግራም አሪፍ ነው። በአጋጣሚ ሆኖ ግን እነዚህ ሁለቱ ሰዎችና ሌሎች ተጨማሪ ከወጡ ውይ ኢቢኤስ ነገሩ አለቀ፣ ከእንትን ላይ ቢወርድ ይሻላል ብለን ነው የምናስበው። እና እነ ሊያም ተገፍተው ነው ይሄንን ነገር በዚህ በአዲስ ነገር የመጡት። ሲመጡም ደግሞ የተገፉ ሰዎችን ይዘው መምጣታቸው በጣም ደስ የሚል ነገር ነው። ከተገፉ ውስጥ ደግሞ የወጡት አንዷ ብርክቲ ስለሆነችን እሷን የሚያመጧታል ብዬ አስባለሁ። ተጨማሪ ደግሞ እያጣራው ያለሁት በደንብ ያልጨበጥኩት ስጨብጠው ግን እናንተ ጋር መጥቼ ብትን የማረገው ከኢቢኤስ ውስጥ የወጡ ሌሎች አዲስ ደግሞ ሌሎች ቻናል እና ሊወጡ የተዘጋጁ ሰዎች አሉ። እነሱም ተጨምረውበት አዲስ ሌላ ሶስተኛ ነው የምነግራችሁ። አሁን ቻናሏን ነግሬያለሁ አይደል? ገና ሳይመጣ እነ ራሳቸው እነ ሊያ ምናምን ሳያስተዋውቁ ኢንስታግራማቸው ላይ ሳይለጥፉ ነው እኔ አስቀድሜ የተናገርኩት። ይሄን መቼም አምናችኋል ታውቃላችሁ። አሁንም አዲስ አለ፣ ግን በደንብ ልጨብጠው። በእውነት ነው የምላችሁ፣ ከምሬ ነው። በእውነት አዲስ አለ። ብዙ መረጃዎች ደርሰውኛል። በደንብ ላጣራ፣ ማን ማን ናቸው ከኢቢኤስ ውስጥ ሊወጡ ሲያሰቡ እነማን ናቸው፣ ምንድን ናቸው እነዚህ አዲስ የተባሉት ምን ምን ላይ ናቸው ብቃታቸው ምናምን የሚለውን ሁሉንም ይዤ መጥቼ እናንተ ጋር መበተነው ይሆናል። በእውነት እናንተ ለነገሩ ታቆኛላችሁ። ለእናንተ የምደብቀው ምን አለ? ተከታዮች ለእናንተ እናንተ ናችሁ እንጂ የምደብቁኝ እኔ ከእናንተ እኮ ምን የምደብቀው ነገር የለም። ወደ ቲማቲም ነው፣ ፍርጥ ነው፣ ፍርጥ ነው፣ ፍርጥ ነው። ስለዚህ እሱንም ይዤ እመጣለሁ። እንግዲህ ቻናል ዋን ላይ ከፍተኛ ክፍያ እስከዛሬ ክፍያ ወደ ክፍያው ስንሄድ እስከዛሬ ከፍተኛ ክፍያ ሲከፈለው የነበረው ዮናስ ከበደ ነው። እንደደረሰኝ መረጃ ወደ 80 ሺህ ብር ኢቢኤስ ላይ እንደሚከፈለውና ከፍተኛውን ክፍያ የሱ እንደሆነ ነው። እነ መቅዲ 60 ሺህ ብር እንደሚከፈላቸው፣ እነ ሉላ ወደ 70 ሺህ ብር መሰለኝ አሁን የሚከፈላት ሉላ እንደዛ ነበር። አሁን ግን ቻናል ዋን ላይ ደግሞ በጣም የማይታመን የሚያስደነግጥ ግራም የሚያጋባ ምንድን ነው እውነት ነው ወይ የሚያስብል ክፍያ ለናፍቆት ትዕግስቱ ተከፍሏል። 200 ሺህ ብር በጣም የሚገርም ነው። 200 ሺህ ብር ነው። እኔ እንደውም በፊት አለች ወይ እንግዲህ አለችበት ይሆን ግማሹን ደሞዝ አድርገውት ይሆን አላውቅም። ግን በፊት የደረሰ መረጃ ናፍቆት አብራ እንደምትሰራ ሳይሆን አብራ እንደከፈተች ተነጋግረው እነዚህ ሶስቱ አንድ ላይ እንደከፈቱ ነው መረጃ የደረሰ። እሱ ሰዎች ናቸው ቻናል ዋን የከፈቱት ነው። አሁን ደግሞ ግን በስራ ነው የገባችው ናፍቆት የሚል መረጃ እንደገና ደርሶኛል። ያው መክፈታቸው እሱ እርግጠኛ ስለሆነ okay። ግን አሁን ደግሞ የእሷ ደሞዝ ወደ 200 ሺህ ብር እንደሆነ መረጃዎች ደርሰውኛል። እንግዲህ ያርግልሽ፣ በእውነት ያጣፍጥልሽ፣ ይባርክልሽ ለማለት እወዳለሁ። ብቃትም ስላላት እውቀትም ስላላት ይገባታል ብዬ አስባለሁ። እንግዲህ መቅዲም ከኢቢኤስ ላይ ከወጣች በኋላ ያው አባይ ላይ ብዙ ጊዜ እንደውም መቅዲ በማህበራዊ ሚዲያ ላይ መነጋገሪያ መሆና ነበረ። በአስፊቲ ምክንያት የአስፋውን ይመስላል በላይ የመጣችው ሰው እባክሽ አይመስልም በሚል እነ ጃፒም ተይ በሚል ብዙ መነጋገሪያ ሆና ነገሩ ተዘግቷል። ትተነው ነበር። ግን ከተተው በኋላ ደግሞ አሁን በቅርብ ቀን ከትላንት ወዲያ ነው ምናምን መታ እንደዚህ የምትሉኝ ሰዎች ዝም ብልም እኮ እውነት ሳይኖረኝ ቀርቶ አይደለም፣ መናገር ባለብኝ ሰዓት ላይ እናገራለሁ ብላ የቤት ስራ ሰጥታን ሄዳለች። ግራ ገባን እኮ እኛ። የቤት ስራ ሰጥታን ሄዳለች። አሁንም ድጋሚ ዝም ብለናል። ምንም ማድረግ አንችልም። የቤት ስራውን ሲጨርስ ወይ እሷም ትመጣ ይሆናል ድጋሚ። እና ያደረገችው በሰዓቱ ትክክል አይደለም። የሁላችንን እንትን ያለ ነው፣ አግባብ አይደለም ነው የተባለው። እውነትም ደግሞ አግባብ አይደለም፣ የብዙ ሰዎች እንትን ነው። መቅዲ ያው እንወዳታለን፣ እናከብራታለን፣ ምንም ጥርጥር የለውም። በጣም ጎበዝ ነች ምናምን፣ ይሄ ምንም ጥርጥር የለውም። ግን ስህተት ግን ሲታይ ግን no ስህተት ነው እዚህ ጋር የሚለውን ግን መውዳዳችንን የሚያፈርስ ሳይሆን ስህተቱን ስህተት ነው ማለት ነው። እኛ ጋር መጥፎ የተለመደው ነገር የሆነን ሰው ከወደድነው ሰውም ቢገል የዛ ሰው ደጋፊ ነን። ሰውም ነፍስ አጥፍቶ እንዴ ሰው ሲሳሳት መናገር አለብን። ከሰው ስህተት ከእንጨት ዝገት አይጠፋም ይባላል። ከብረት ዝገት እንጨት ይዘጋል አይጠፋም። ስለዚህ ሰው ሲሳሳት መናገር ነው። አሁን እኔን ትወዱኛላችሁ፣ እዚህ ውስጥ አላችሁ በጣም ብዙ የምትወዱኝ፣ በጣም የምታከብሩኝ። ሰሞኑን ግን አንዳንድ ተሳዳቢዎችን እያዩ ነው። በጣም ነው የገረመኝ። ከየት እንደመጡ አላቅም። እኔ ጋር በፍጹም ስድብ የሚባል ነገር አይቼ አላቅም። Comment ላይ በእውነት ነው የምለው አይቼ አላቅም። ሲናፍቀኝ የሆነ ቦታ ሄጄ ነው comment የማየው፣ ወይ ቲክቶክ ላይ ሄጄ ምናምን ምናምን ነው comment የማየው የነበረው። አሁን ግን አንድ ሶስት ሰዎች ምናምን መጥተዋል። እስቲ block ለማድረግ እንዴት block እንደሚደረግ ስላላወኩበት ነው block ን እየፈለኩት ነው። እገላግላችኋለሁ። ነፍስ ይማር። ለማንኛውም መልካም እድል ለማለት እንወዳለን። እነ ሉላ መቅድዬም እንግዲህ መልካም ስራ፣ ኢቢኤሶችም መልካም እድል። እየመጡ ያሉትም እነማን ናቸው? እነሱንም ፍርጥ ማድረገው ይሆናል። ለዛሬ ግን አላብዛባችሁ፣ ስራ ስላለ ከዚህ በላይ እናንተም ቁጭ ማለት አግባብ አይደለም። ወደ ስራ እናንተም እኔም ደግሞ ልንቀሳቀስ አይመስላችሁም? ያያ ዞላ እያያ ዞላ።
Yaya Zola, ya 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 Zola, ya ya Zola.